በፊት እንደነበረው አንድ እንሁን፣ ወደ አንድነት እንመለስ፣ ወደ ወንድማማችነት እንመለስ። የስራ ግንኙነታችን በተማመነ መልኩ መገናኘት አለብን። ነጋዴው መገናኘት አለበት። ነጋዴው በጥሩ በነፃነት ለህዝቡ ማቅረብ አለበት። በተለይ ሶስት ክልሎች ባለፈባቸው ችግር ምክንያት አሁንም ቢሆን ብዙም የመቀራረብ አያሳይም። እውነት ነው፣ አያሳይም። የማያሳይበት ምክንያት ምንድን ነው? አሁን ህዝቡ interview ቢደረግ ቢጠየቅ ህዝብና ህዝብ ምንም ችግር የለበትም። ምንም ችግር የለበትም። ባለፈው ከእርቅ በኋላ ከሰላም በኋላ ከዚህ ከትግራይ አንድ ነጋዴ ልጅ ሎጊያ ይመጣል። ሎጊያ ላይ ሲመጣ ከጦርነቱ በፊት ለብዙ አመታቶች በስልክ ብቻ ነው የሚተዋወቁት። አብረው ሲሰሩ ኑረዋል። ዝም ብሎ ብር ያስገባለታል፣ እሱም ዕቃ ጭኖ ይልክለታል። ከእርቅ በኋላ መጣና በስልክ እየተደዋወሉ እየተደዋወሉ ልጁ እኔ ጋ ነበረ። ይሄን ልጅ አላውቀውም። ከጦርነት በፊት ብዙ አመት አብረን ሰርተናል በእምነት። አሁን ግን ሰላም ሲሆን መጥተዋል። ሰላም ልበልህ እያለኝ ነው። አሁን እዚህ ባየው አላውቀውም አለኝ። መጣ፣ እኔ ጋር ጠብቀውና እንየው አልኩት። መጣ፣ ሰላም አለ። ሰላም አለው። ያ ልጅ ወደ ቤቱ ወስዶ አስተንግዶ መስተንግዶ አድርጎለት ምናምን አስደስቶ ሸኘው። ግን እዛ የመጣበት ምክንያት በዛች በጦርነቱ መሀል ላይ ደግሞ ነባር ነጋዴ ታይሆን አቋራጭ ነጋዴ ተሰማርቶ ነበረ። እነዛ አቋራጭ ነጋዴዎች ወደ 4 ሚሊዮን ብር ክደውት ነው የመጣው። የመጀመሪያ አብሯቸው ሲሰራቸው የነበሩት ነጋዴዎች አይደሉም። አሁን 1 ሚሊዮን ከፍሎ ነው የሚያሳልፈው ላላችሁት ነው። 1 ሚሊዮን ለማን እንደተከፈለ አሁን እኛም ብትጠይቁን አናውቅም። ያን ንግድ ሲነግዱት የነበሩት አካላቶች እነማን እንደሆነ አሁን አናውቃቸውም። ብዙዎች አስፋልት ለአስፋልት ብቻቸውን እያወሩ እየሄዱ ነው። ያ ብር የጅን ብር ነው የሚመስለው፣ እጃቸው ላይ የለም። ሲሰሩት የነበረው አካሄዳቸው ጥሩ ስላላይደለ እና አሁንም ቢሆን ይህን ሰላም እና ይህን ሰላማዊ ግንኙነታችንን ልናመጣው ዘንዳ እኔ መቀሌ ላይ ምሳሌ ስብሰባ አለና ትባል መንጣት ግድ ስላለብኝ መጥቻለሁ። ግን መንጣት እፈራለሁ። ሰላም ነው ተብሏል እንጂ እፈራለሁ። ያየሁት ነገር የለኝም። መጣሁ። አሁን ግን እናንተ ጋር በመሆኔ ደስ ብሎኛል። እዛ ሁኔ ገና ታስበው የነበረው ሀሳብ እና እዚህ መጥቼ የማየው ነገር አንድ አይደለም። ያ ምንድን ነው? እኔን ሊያጠራጥረኝ የቻለው፣ እዛ ሁኔ ይሄንን ሀገር ሊያጠራጥረኝ የቻለው ምክንያቱ ምንድን ነው? ልክ እኔ እንደምሆነው ሌላውም ይሆናል። ያ ምንድን ነው? ምሳሌ የአፋር ክልል ላይ ቁጭ ብሎ የአፋር ክልል መንግስትን ከለላ አድርጎ ትግራይን የሚተች አካል በሚዲያ የትግራይን ህዝብና ትግራይን መንግስት የሚተች አካል እኔ ጋር ከተቀመጠ ምን ይሰማሃል? ነገ አንተ እኔ ጋር መምጣት ደስ ይልሃል? ይሄን እየሰማህ ደስ አይልህም። ልክ እኔም ደግሞ ትግራይ ላይ አፋርን የሚተች አካል ተቀምጦ የአፋርን ህዝብና መንግስት የሚተች አካል ከተቀመጠ ስለ አፋር መጥፎነት እዚህ ሆኖ ካወራ ያው የትግራይ ህዝብ ወዶለት ነው፣ የትግራይ ህዝብም ጥላቻ ለእኛ ይሄን ያህል አለው ማለት ነው የሚለውን ነጋዴውም ህብረተሰቡም ቅንጭላቱ ላይ ነው የሚሰርጠው። ነጋዴውም እምነት አይኖረውም ዕቃ ላክልኝ ለማለት። እና አሁን ይሄን የነበረውን ሰላም ለመመለስ ምን ማድረግ አለብን? እክልላችን ላይ ያለውን ችግር መንግስትን ጫና አድርገን እንዲህ አይነቱን ችግር ያስወግድልን። እነዚህ ምንድን ናቸው? ግለሰብ ፖለቲከኞች ናቸው። ለህዝብ ጥቅም የሚሰጥ ነገር አይደለም። በሚዲያ ቁጭ ብሎ ስለ አንድ ክልል መጥፎነትና ስለ አንድ ክልል ህዝብ ስም እየጠራ ከተናገረ እንዴት እኛና እናንተ ልንገናኝ እንችላለን? ይሁን እንጂ እንደ አፋር ህዝብ ያለውን ችግር ችለን እስካሁን ድረስ በትግራይም ላይ ሆነ በአማራ ላይ ያደረስነው ተጽዕኖ አንድም ነገር የለንም። ድሮም ይሄዳል፣ አሁንም ይሄዳል። የንግድ እንቅስቃሴው አሁንም ይመጣል፣ ይንቀሳቀሳል፣ በፊትም ይንቀሳቀሳል። ግን ህብረተሰብ ለህብረተሰብ ለመገናኘት ግን ያሉ ችግሮች ይህን ጥላቻ ውስጣችን ቁጭ ብለው የሚያፈሩብን ሰዎች አሉ። አሁን ምሳሌ የእኛ ህብረተሰብ፣ አፋር ህብረተሰብ በመታመመ ሰዓት ሃይደር ሆስፒታል የሚባል በጣም የአፋር ህዝብ የሚታከምበት ነበረ። አሁን የፈለገ ቁምጥምጥ ብሎ ይታመማል እንጂ አይመጡም፣ ይፈራሉ። ለምን? በሚዲያ ዝግ ሆነው የሚናገሩትን ነገር እዛ ሆነው ይሰማሉ። ይህ ጥላቻ ያለ ይመስላል። እርቅ ከሆነ የሰው ልጅ ደግሞ ከታረቀ፣ ምሳሌ አንተ ልጄን ገለህብኝ፣ የአገር ሽማግሌ መጥቶ ካስታረቀን፣ ሼኾቹም ሆኑ ወይም ማንኛቸውም ሽማግሌ ተሰብስበው ካስታረቁን፣ ይቅር ከተባባልኩ ከእርቅ በኋላ ማንሳት አለብኝ እንደ ያን ነገር ወይም ያንን ነገር ቀስቃሽ ሌላ አካል ማስቀመጥ አለብኝ? ሌላ አካል እኔ ታርቄ የኔ ወገን የሆነ በጎን ያንን የሚከለክል ከሆነ አልታረኩም ማለት ነው። እርቁ ውሸት ነው። መጀመሪያ እኛ ልንገናኝ ዘንዳ ህዝብ ለህዝብ ልንገናኝ፣ ልንተማመን፣ እኔ ነገ መጥቼ ሰላም የምፈልገውን ገዝቼ ተንቀሳቅሼ የምፈልገውን ጭኔ አምጥቼ ሽጬ ልመለስ ዘንዳ ስለ እኔ ደካማነት የሚዋራውን እዚህ ከለላ የሚያደርግ የትግራይን ምስኪኑን ህዝብ ከለላ አድርጎ ትችት የሚያደርገውን አካል ከውስጣችን ማጥራት ነው፣ ማስታረቅ ነው። ሌላ የለውም እኮ። ያንንም አካል እኮ ወስዶ ከሀገሩ ጋር ማስታረቅ ነው። እርቅ የማይፈታው ነገር የለውም። የኢትዮጵያ ህዝብ ደግሞ በእርቅ ያምናል፣ በባህላችን ያምናል። ባህላዊ ሽማግሌዎች ከዚህ ተሰብስበው፣ የሀገር ሽማግሌዎች፣ ተሰሚ ሽማግሌዎች ተሰብስበው እነዚህን አካላቶች እንዲታረቁ፣ ከአማራም ወደዚህ ሸሽቶ መጥቶ አማራና ትግራይን የሚያራርቅ አካል ካለ ያንንም እንደዚሁ እኛን እየጎዳህ ነው፣ የእኛን ህዝብ ነው መጉዳት ያዝከው እዚህ ቁጭ ብለህ፣ እኛም ነገ እዛ ያለውን የእኛን ህዝብ ነው መጉዳት ያዝከው ካላለው እንዴት እኛ ልንተማመንና ልንገናኝ እንችላለን? ልንተማመን ዘንዳ ውስጣችን ያለውን ችግር ማንኛችንም ክልሎች ማጽዳት አለብን። ይሄ ሹፌሮች ደግሞ በሰላም አይገቡም ላተባለው ነገር በአፋር ክልል ላይ የሚሄዱ ሹፌራቶችም ሆነ ህዝቡም ሆነ እውነት ድንበር ድንበር ላይ ነው ችግሩ ሊኖሩ። ይሄ ድንበር ላይ ያሉ ችግሮች ደግሞ እኔ በጣም ጠለቅ ብዬ የማውቀው አማራና አፋር ላይ ያለ ድንበር ነው። አማራና አፋር ላይ ያለ ድንበር እንደ አጋጣሚ ዛሬ ባሶች ተነስተው በሀራ በጭፍራ አድርገው ሊሄዱ ትሉ ሀራ ላይ ሲደርሱ ጭፍራና ማነው ሶዶማ አማራ ክልል ድንበር ላይ ተጋለዋልና እንዳትሄዱ ይባላል። ይሄ በጣም የቆየ ነው። በጣም የቆየ ነው። ቢያንስ ወደ 10 ዓመት እያለፈው ነው ይሄ ችግር ማለት ነው። ያንን ድንበር ካለፉ በኋላ እኔ እንዳየሁት ከሆነ ያንን ድንበር ካለፉ በኋላ በአፋር ክልል መሃል ክልሏ ላይ ሂደው የትም ቦታ ላይ ታግተው ወይም ተዘርፈው እንትን በግለሰብ በአንዳንድ ባለጌዎች ማንኛቸውም ሰው አጋጣሚ ሊደርስ ይችላል። ከዛ ውጭ ለትግራይ መጥፎ አመለካከት አፋር ኑሮት ግን እስካሁን ድረስ መንገድ አልዘጋም፣ ንግድ እንቅስቃሴንም እንትን አላለም። ምሳሌ እኔ ያለው ሰመራ ሎጊያ ምክትል ፕሬዝዳንት ነኝ የነጋዴ ማህበር። ግን አለቃዬ ትግሬ ናት። አለቃዬ ትግሬ ናት። ይኸው የዚህን ያህል እኛ አፋሮች እስካሁን ድረስ ማንም አካል አልተፈናቀለም። ማንም አካል ንብረቱ አልተነካም። ማንም አካል ዝቅ ብሎ የኖረ የለም። ይሄ አሁንም ቢሆን ጥሪ ከአሁን በፊት ሰምታችሁ ከሆነ ተሳትፋችሁም ከሆነ አላሁ አዕለም ኢንቨስትመንት አገራችንን ማበልጸግ አለብን፣ አገራችንን ማልማት አለብን በሚል በኢትዮጵያ ሙሉ ኢትዮጵያ የመጀመሪያ ዙር እኛ ጋር እንደዛ አይነት ተሳትፎ አድርገን ነበረ።
ያንን ተሳትፎ በማድረጋችን ግን ብዙ ሀብታሞች አሁን ገብተው አገራችንን እያለሙ ነው፣ ኢንቨስት እያደረጉ ነው። በማንኛቸውም እኛ እንሰራለን ብሎ ለመጣ ማንኛቸውም አካል አሁንም ቢሆን አገራችን ክፍት ነው። እርግጠኛ ነኝ ማንኛቸውም ሰው ሂዶ እዚህ አፋር ላይ አሁን ስጋት አለብኝ ብሎ የሚል አንድም አይገኝም፣ አንድም አይገኝም። ለምን? እኛ ክልላችን ላይ ትግራይን የሚተችን አካል አላስቀመጥንም። ትግራይን የሚተች አካልና ስለ ትግራይ መንግስትና ህዝብ መጥፎነት የሚተች አካል እዛ ብናስቀምጥ ኢንቨስትመንት ቀርቶ መጥተህ ለማደር ስጋት ይኖርሃል። እና መጀመሪያ ውስጣችን ማጥራት አለብን። ውስጣችን የማንም መመሸጊያ የማንም መደበቂያ መሆን የለብንም። ይሄንን ካስተካከል ህዝብ ለህዝብ የማይተማመንበት ምክንያት፣ የማንገናኝበት ምክንያት አንድም የለም። አሁንም ደግሞ የትግራይን ህዝብ ጥሪ የማደርገው በአፋር ክልል ስም አሁንም መጥታችሁ ክልላችን ክልላችሁ ነው፣ አገራችን አገራችሁ ነው። ኢንቨስት ማድረግ ትችላላችሁ። ማንኛቸውም ማድረግ ትችላላችሁ። ጠርተናችኋል። እንኳን እናንተን ከውጭ አገር ሂደን የውጭ አገር ዜጎችንም እያመጣን ነው። እና የጨው መሬቶች ተቀምተዋል፣ ኢንቨስትመንቶችን ተቀምተዋል ለሚለው ነገር ይሄ እኔ ባላወራው ይሻላል። መጀመሪያም ክልል ለክልል ብላችሁ ተብሎ ተከፋፍለናል። ማንኛቸውም ክልል ህዝብ የራሱን ያስተዳድር፣ ማንኛቸውም እንትን በሚል መጀመሪያ ጥፋት የጠፋው ይሄ ስለሆነ የኢትዮጵያ ህዝብ መጀመሪያ አንድ ነበር። እኔ ያንተ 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 የሚል ነገር አልነበረም። አብሮ ተሳስቦ የሚበላ ህዝብ ነበር። ይሄ የመጀመሪያ ክፍፍል የተደረገው ከመጀመሪያው ስለሆነ ይህም ባናነሳው ጥሩ ነው። ለወደፊት ግን ነገም ከነገ ወዲያ መጥታችሁ በጨው ላይ ኢንቨስት ማድረግ ትችላላችሁ፣ በእርሻም ላይ ኢንቨስት ማድረግ ትችላላችሁ። ከነገ ጀምሮ መምጣት ትችላላችሁ ወደ አፋር። አፋር ሰላም ናት፣ የሰላም አገር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።